ኢየሱስን ፍለጋ ለመጣ ህዝብ ኢየሱስ ቃል በቃል እንደዚህ ያለው፣ ይሄ ህዝብ እንዲበላ እንጀራ ግዛ አለው። ፊልጶስም ብሎ አልመጣም፣ ኢየሱስም ብሎ ነው የመጣው። ፊልጶስ ቃል በቃል እንደዚህ ያለው፣ ጌታ ሆይ አንተ ታውቃለህ አላለው። ጌታ ሆይ 250 ዲናር እንኳን ቢኖረን ይሄ ሁሉ ህዝብ የምናበላበት አይበቃቸውም አለ። ኢየሱስ ፊልጶስን እየፈተነው ነው። ምን ያደረገው ነው? እየፈተነ እንዴት አሁን ጌታ ጋር ነው የመጣው። ጌታ ሆይ ምን አገባ አንተ ጋር ነው የመጣ ለማለት እየቻለ እንደዚህ ያለው ስለ ብሩ ዝርዝር ሄደ። ስለምኑ? ስለ ብሩ ዝርዝር ሄደና 250 ዲናር እሱም ትንሽ ትንሽ እንኳን ብንሰጣቸው ምን አይሆንም፣ አይበቃቸውም። ከዛ ምን እናደርግ ሲባሉ አንድ ነገር እናደርግ ማለት ጀመረው። ይሄ ብር ስለማይበቃ አለው። በቃ ጌታ ሆይ ምን ላድርገው? አይበቃንም። ስንት? 250 ዲናር ምን አይሆንም። ጌታ ስለ ብሩ ጠየቀ፣ ስለ ግዢ ነው የጠየቀው። ከዛ እንደዚህ አለው፣ እንጀራም ከወዴት ይመጣል እንገዛለን አለው። 6 ለራሱ ራሱ ሊያደርግ ያለውን ያውቅ ነበረና ሊፈትነው ይህንም ተናገረ። ከዛ ፊልጶስ እንደዚህ አለው፣ እያንዳንዳችን ትንሽ ትንሽ እንኳን እንዲበቃን የ200 ዲናር እንጀራ አይበቃቸውም ብሎ መለሰላት። ከደቀ መዛሙርትም አንዱ የስምዖን ጴጥሮስ ወንድም እንድሪስ 5 የገብስ እንጀራና 2 ዓሣ የያዘው ብላቴና በዚያ አለ። ነገር ግን እነዚህ ነገሮች፣ አሁን ዋናው መልእክቱ እዚህ ጋር ነው። ነገር ግን እነዚህ ነገሮች እነዚህ ለሚያህል ሰዎች ይሄ ምን ይሆናል? አሁን ጌታ ይመጣል፣ እዚህ ጋር ይመጣል፣ ትንቢት ይናገራል። ቀጣይ ዓመት ቤት ትገዣለሽ ይላል። ከዛ አሜን ትያለሽ። ቀጣይ ዓመት ስራማ በጣም በስራ ትባረኪያለሽ ይላል። አሜን ትያለሽ። ቀጣይ ዓመት ይመጣል፣ በጣም ባለጠጋ ልጆችሽ ይሆናል ይላል። አሜን እንላለን። አሜን ብለን ወዴት ነው የምንሄደው? ወደ ቤት እንሄዳለን። ከዛ በኋላ ጠዋት ስትነሱ ለልጆች ዳቦ መግዣ እናጣለን። እዚህ ጋር እኮ ትበዣለሽ፣ ልጆችሽ ብዙ ደረጃ ይደርሻል። አንቺ ለብዙዎች እናት ነሽ፣ ብዙ አቅጣጫ ይሳካልሻል፣ በብዙ አቅጣጫ በርሽ ተከፍቷል ተብሎ አሜን ብለሻል። በጣም ብዙ አሜን ብለሻል። እጅግ ብዙ አሜን ብለሻል። ከዛ በኋላ ከዚህ ወጥተሽ ቤት ስትሄጂው እጅግ በጣም ባዶ ነው። ያን ምስጢር ነው ዛሬ ማውጣው። ከዛ እዩኝ፣ እዛ ጋር ኢየሱስ ጋር አንድ ነገር ተነገረ። ኢየሱስ ጋር ነው ህዝቡ የመጣው። ከፊልጶስ በፊት ቅድሚያ ኢየሱስ ሰዎችን አይቶታል። ሰዎችን ብቻ አይደለም ያየው፣ ለሰዎች ምን እንደሚያስፈልግ ጭምር አይቶታል። ለማን? ለሰዎች ምን ምን እንደሚያስፈልጋቸው ጭምር ምን አድርጎታል? አይቶታል። እያወቀ አሁን ህዝቡ መጥቶ እኔ እርቦኛል አለ። ጌታ ነው ለዚህ ህዝብ እንጀራ ያስፈልጋል ያለው። አንዳንዶቻችሁ ለእኔ ቤት ያስፈልጋል እኮ አላላችሁ። እዚህ ተነሽ፣ ያው በሚመጣ ዓመት ቤት ሲገዢ ያለው ነቢዩ ነው። ልክ ነኝ? ተንብይልኝ ብለሽ አልመጣሽም። ስለ ፓስፖርት፣ ስለ ውጭ ስራዬ፣ ስለ ስራዬ፣ ስለ ቤቴ፣ ስለ ልጆቼ፣ ስለ ትዳሬ ተናገር ብለሽ አልመጣሽም። አንቺ ለራስሽ ለሌላ ዓላማ መጣሽ። ነቢዩ ያስነሳል። 2017 አዎ ከተማ ላይ ቤት ሲገዢ ያለው ይላል። ከዛ ምን ብለሻል? አዎ በቃ ምን ብለሻል? ቤቱ ስለምትፈልጊ። ከዛ አመቱ ሙሉ የቤት ኪራይ ደግሞ ጭንቅላት ላይ ዞሮ ነው ያለፈው። ጭንቅላትን ዞሮ ያዞረ ያዞረ ነው ያለፈው። ከዛ አሁን አንተ አንድ ነገር አለ። ሰውየው አንተን አይቶ አይደለም ቤት ይገዛል ያለው። ማንን አይቶ? እግዚአብሔር። ሰውየው ጌታ ኢየሱስ ሰዎችን አይቶታል። የሰዎችን ኪስም አላየው። እንጀራ እንደሚያስፈልገም አይቶታል። እንጀራ የሚያስፈልገው ለሰዎች ሊያደርግ ያለውም ያውቃል። እየፈለገ አንድ ነገር ጠየቀ። ለዚህ ህዝብ እንጀራ ስጠዋለሁ። አንተ ትሰጣለህ ማለት እየቻለው እንደዚህ አለው። ስለ ብሩ ዝርዝር ገባ። አንተ ትሰጣለህ፣ ሰው አንተን ብሎ ነው የመጣው። አሁን አንተ የገለጠቃችሁ ብዙዎቻችሁ እንንበረከካለን። ልክ ነኝ? እንጸልያለን። ብዙ ችግር በጌታ ፊት እንናገራለን። Hello፣ ምን እናደርጋለን? ስንት ችግር? ብዙ ችግራችን ምን እናደርጋለን? እንናገራለን። ያንን ችግር አንቺ አሁን ደርሶብሽ ነው ያየሽው። ጌታ ደግሞ አንቺ ሳትወለጂ በፊት አይቶታል። አንቺ ያን ችግር አሁን አይተሽ ነው የምትነግሪው። ጌታ ደግሞ አንቺ ከእናትሽ ማህፀን ውሃና ደም ሆነ ሳትቀይር አይቶታል። So ላየ ጌታ መናገር አይደለም መጠበቅ ያለብሽ፣ ከጌታ ጋር ነው መነጋገር ያለብሽ። እሺ ለእናንተ በሚገባኝ ቋንቋ ነገር የወለዳችሁ እናቶች እስቲ እጆቻችሁን አሳዩ። የወለዳችሁ እናቶች ልጆቻችሁ አሁን የእናንተ ልጅ ትዕግስት እዚህ ያለች ቤት ይዛለች። ነፍስ ጡር ናት። ነፍስ ጡር ናት። እናትየዋ ነፍስ ጡር ሆና እሷን ወልዳለች። አሁን እሷ ሚጥ ይዛታል። በሚጥ ነው የምትወልደው። ከዛ ትመጣና እናቴ ሚጥ ማለት አዎ አታውቂም እኮ አታውቂም እኮ አታውቂም እኮ ብትል የእናቷ መልስ ምን ይሆን ነው? ትርጉሙ ምንድን ነው? አንቺ አታውቅም እንዴት እንደሚያማው እንዴት እንደሚያደርገው አንቺ አታውቅም፣ አንቺ አታውቅም፣ አንቺ አታውቅም፣ ዝም በል አትበይ ጮኻለሁ ምናምን ብትለው የእሷ መልስ ምን ይመስላል? አታውቅም ሚጥ በሚጥ እሷን ወልደሻል አይደል? ስለ ሚጥ እሷ ጠንቅቃ ታውቃለች፣ በደንብ ታውቃለች። እችኛዋ ደግሞ ስለ ሚጧ የመጀመሪያ ነው። መጀመሪያ ሚጧ መጣ ማለት ለእሷ ለእናቷ ጭምር ማስተማር ትፈልጋለች። ማውራው ልክ ነው። ስለ ሚጥ ቁጭ አድርጋ ልታስተምር ትፈልጋለች። እንደዚህ ነው፣ እንዴት ነው የሚጨንቀው? አሁን ዶክተሩ እሷ ጋር ይሄዳል። ከዛ ቁጭ ያደርጋል። Earphone ም ቢያደርገው አንድ ነገር ነው። ዶክተሩ አያውቅም ነው የምትለው። ዶክተሩ አያውቅም። ከዛ እናትየዋ ብትገባ እናቴ አንቺም አታውቅም እንዴት እንደሚያመው እንዴት እንደሚያደርገው አንቺም አታውቅም። ይሄ ማለት እናትየዋ ከእሷ በፊት ሚጥ ምን አደርጋለች? አይታ። አሁን የእናንተ ችግር አንድ ነገር ነው። የኔ ችግር ለምሳሌ በአጭር ቋንቋ ጌታ church ይሰጣል፣ ታገለግላለህ ይላል። አገልግሎት እጀምራለሁ። አገልግሎት ከጀመርኩ በኋላ ብዙ ነገር ያጋጥማል፣ አጋጥሞኛል። ላጋጠመ ነገር በሙሉ ካለቀስኩኝ የራእዩ ባለቤት እኔ ልሆን ነው። አልሰማችሁኝም? የዚህ church ባለቤት እኔ መሆን ነው የሚቀረኝ። የዚህ church ባለቤት እኔ ከሆንኩ ላጋጠመ በሙሉ እኔ አይደለም ማልቀስ ያለብኝ። ከኔ ጋር ሰው አለ? ላጋጠመ ነገር በሙሉ እኔ ከተጨነኩኝ፣ እኔ ካለቀስኩኝ፣ እኔ ግራ ከተጋባው፣ እኔ መንገድ ላይ ማውራት ከጀመርኩኝ፣ እኔ እንደ እብድ ራሴን ካየው የዚህ church ministry ወይ ባለቤት መሆን የምፈልገው እኔ ነኝ ማለት ነው። የዚህ church ባለቤት ለእኔ ተሰጥቶኝ ነው። ለእኔ ምን ተብሎኝ ነው? ተሰጥቶኝ ነው። የቤት ኪራይ ሲደርስ እኔ አይደለም መጨመር፣ በቤት ኪራይ እንደማገለግል ጌታ አውቆ ነው የሰጠኝ። ማውራው ልክ ነው አይደለ? አሁን ቤት ኪራይ ደርሷል፣ ቤት ኪራይ ደርሷል፣ ቤት ኪራይ ቤት ደርሷል ብዬ በጌታ ፊት መጮህ አይደለም። ቤት ኪራይ እንዳለበት ጌታ ያውቃል። Sound system የለም፣ sound system የለም ብዬ መጮህ አይደለም የሚያስፈልግ። Sound system እንደሚያስፈልገው ጌታ ያውቃል። እና ከኔ ምን ይጠብቃል ቢባል አንድ ነገር ነው። እንደ ማን ነው? እንደ አሁኑ ልጅ መሆን የለባችሁ። እንደ ፊልጵስዩስ መሆን የለባችሁ። ማድረግ ያለባችሁ ቃል በቃል እንደዚህ ነው ማድረግ ያለባችሁ። ጌታ በሕይወታችሁ ታምራቱን እንዲቀጥል ከፈለጋችሁ አንድ ነገር ወደ ሕይወታችሁ እስካለ የሚያኖራችሁ ማን ነው? እያኖራችሁ ያለው ማን ነው? እያኖራችሁ ያለው ማን ነው? አሁን የደረሰ ያለው ፈተና ከአንቺ በፊት እግዚአብሔር ቅድሚያ አይቶታል። ማን አይቶታል? ቅድሚያ ማን አይቶታል? እግዚአብሔር ቃል በቃል ያንን ፈተና፣ ያንን ቀን፣ ያንን ሰዓት፣ ያንን ሁኔታ ከነ ህመሙ ከነ ስሜቱ ያውቃል። ከዛ አንቺ ተንበርክከሽ አስጨንቆኛሉ፣ ከፍቶኛሉ፣ ግራ ተጋብቻለሁ ብለሽ አንቺ ነው የምታለቅሽው። ጌታ ያንን ባይፈልግም because ቅድሚያ ያውቃል። ቅድሚያ ያውቃል። አሁን ማድረግ ያለብሽ አንድ ነገር ነው። የዚህ ባለቤት እኔ አይደለሁም ማለት አለብሽ። አልገባ? የዚህ ባለቤት እኔ አይደለሁም፣ ባለቤት አለው። አሁን ኢየሱስ ጋር ሰዎች መጡ። የመጡት ወደ ኢየሱስ ነው። ኢየሱስ ሆን ብሎ ሰውየውን እንጀራ ጠየቀው። ሰውየው ለኢየሱስ መልሶ እንደዚህ አለው፣ ስለ ብር ዝርዝር መጣ። ያ ብቻ አይደለም፣ ስለ ህዝቡ ብዛት ነገረው። አስቡ፣ እንደኛ አይነት ጸሎት ማለት ነው። ተንበርክከን ችግር ብዛት እንደምንናገረው ተንበርክከን የችግርን ብዛት አይደለም መናገር ያለብን። አሲባ የችግርን ብዛት ከነገርከው ጌታ የሚያውቀው ነገር ነው ያ። ለምሳሌ የኔን ስም ቀን ሙሉ ሰው አበበ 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 ያለ ቢጠራ ለእኔ የሚጨምር ነገር አለ? ስሜ ነው አይደለ? ለእኔ ምኔ ነው? ስሜ ነው። ስሜ ነው። አበበ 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 ያለ ቢጠራ ስሜ ነው። አዲስ ነገር የለም። አዲስ ነገር የሚሆነው አንድ ነገር ነው። ስሜን ጠርቶ ምን ሰጠኝ ነው። ስሜን ጠርቶ ምን አመጣ ነው። አሁን ጠራችሁ፣ ጸለያችሁ፣ ችግር መናገር አይደለም። ችግር ተናግራችሁ መፍትሄው ከየት ነው ነው። ከእግዚአብሔር ጋር ከሆነ ደግሞ ችግሩን አይደለም መናገር ያለባችሁ፣ ስለ እሱ ጌትነት ንገሩት። እኔ ልጁ ቢሆን ልጁ ያን ቀን እንደዚህ አይ ትምህርት I think ከኛ አስተሳሰብ ትንሽ ወጣ ያለ ነው። ድገሙና አጠገብ ላለው ሰው ያዙትና ችግር አለብህ አለ በሉት። ብዙ ማጣት አለ አይደል? ብዙ ነገር ጠይቋል አይደል? ለብዙ ነገር በሉት አንድ ጌታ ንገረው። ለአንዱ ጌታ በሉት ብዙ ነገር አትናገር በሉት። አሁንም አልገባችሁም፣ አልገባችሁም ወይ? ደግማግማችሁ ንገሩት። አጠገብ ላለው ብዙ ችግር አለብህ ወይ በሉት። ተንበርክከህ ያንን ብዙ ችግር ለጌታ አታውራ። ለብዙ ችግር ጌታ እንዳለ ንገረው። ገብቷችሁ ይሁን? ደግሜ ልንገር። አሁንም ብዙ ችግር አለ። የቤት ኪራይ አለ፣ የገበያ ነገር አለ፣ እቁብ አለ፣ እድር አለ፣ ማህበራዊ ህይወት አለ። ብዙ በቃ ብዙ የልጆች ጉዳይ አለ፣ ትምህርት ቤቱ አለ፣ የምትበላው አለ፣ የምትለብሰው አለ፣ የምትሰራው አለ። ሁሉ ነገር ከተጣመመ ለጌታ የቤት ኪራዩ ነግረ፣ እቁቡ ነግረ፣ እድሩ ነግረ፣ ማህበራዊ ነግረ፣ ሽሮ ነግረ፣ ጫው ነግረ፣ አልጫው ነግረ፣ ሚጥሚጣው ነግረ፣ ብቻ ብዙ ነገር ነግረ ከንፈርን አታድርግ። ለእነዚህ ብዙ ችግሮችን ሰብሰብ አድርግና ጌታ አለኝ በለው። ለነዛ ብዙ ችግሮች አሁን ሰውየው አለ። ሰውየው ስላለ አሳው መጣ። ሰውየው ስላለ እንጀራው መጣ። ሰውየው ስላለ ሰው ጠገበ አልጠገበ። አሁን እናንተ ብዙ አመት ጸልያችሁ መልስ ያጣችሁ እዚህ ጋር የራሳችሁን እዩ። ብዙ አመት ጸልያችሁ፣ ብዙ አመት የጸለያችሁ ጸሎት normal ነው፣ normal ነው። ጌታ የሚያውቀው ነገር ነው ያወራችሁ መልሳችሁ። ቀባኝ ቀባኝ ለአገልግሎት ከጠራ መቀባቱ ግዴታ ነው፣ ይቀባል። ጥሪው አንቺ ጋር ጥሪው ወንጌል ታገለግላለህ ብሎ አንቺ ጋር ካስቀመጠ ግዴታ ነው ቅባቱ የሚሰጠው። ለአንቺ ብሎ አይደለም፣ ለን ጉዳይ ለማስፈጸሚያ። So ለምሳሌው እኔ አንድ ጊዜ ያጋጠመኝ ነገር ልንገራችሁ። ዶዶላ ከተማ ላይ church አለን እና አገልግሎት ለመሄድ ወጣሁ። ትራንስፖርት አልነበረኝም። ልብስን ለበስኩኝ፣ ጫማዬን ጨረስኩ፣ መናኸሪያ እዚህ ጋር ሄድኩኝ። ብር የለኝም። መኪና ውስጥ ገባሁ፣ ብር የለኝም። ያልኩ ያለው ሰምታችሁ፣ ብር የለኝም። ዶዶላ መሄድ አለብኝ። ኮንፈራንሱ ነው የማገለግለው። መሄድ አለብኝ። ብር የለኝም። መኪና ላይ ተቀምጫለሁ። ብር የለኝም። ጁስ ይዣለሁ። ከቤት ስወጣ ብር የለኝም። ጁስ ይዣለሁ። ምግብ ስላልበላሁ ምግብ ቤት ገብቼ ጦርነት ከሚፈጠረው ብዬ ጁስ መኪና የሚያዞሩ ሰዎች ጁስ ወስጃለሁ። የመኪና ብር የለኝም። መኪና ውስጥ ነው ያለሁት። ቁጭ ብዬ ተቀምጫለሁ። ጌታ ሆይ ማገለግለው የምሄደው አንተ ጋር ነው። ክንፍ ካለ ክንፍ ስጠኝ። መኪና ላይ ነው የሚሄደው። መኪና ብር አንተ ስጠኝ ብዬ ተቀምጫለሁ። ስወርድ ጁሱን ተከፍሏል፣ ቲኬቱን ተሰጥቷል። ማለት የፈለግኳቸው አንድ ነገር ነው። እንድታጨበጭቡ አይደለም፣ እንድታጨበጭቡ አይደለም ማወራው፣ እንድታጨበጭቡ አይደለም ማወራው። ማወራው አንድ ነገር ነው። አሁን ገንዘቡ ነው ጥያቄው ወይስ ጌታ መኖሩ ነው ያንቺ ጥያቄ? ለአንተ የሚያስፈልገው ገንዘብ መኖሩ ነው ጌታ መኖሩ ነው? አስቡ። እነዛ 12 ደቀ መዛሙርት መካከል ጌታ ቁጭ ብሏል። የመጣ ህዝብ በሙሉ ጌታን ብሎ ነው የመጣው። ጌታን ብሎ ለመጣ ሰው የእሱ ሂሳብ የሰራ ነው። ይሄ ሁሉ ገንዘብ ከየት አምጥቼ ነው ማበላው? እንደውም ግማሽ ግማሽ እንኳን ብንሰጠው ለዚህ ሁሉ ህዝብ ምን አይሆንም፣ አይበቃም። አሁን ሂሳብ ውስጥ ገብቶታል። ጸሎቱ ነው በሱ ቤት በሉት። ይሄ ሁሉ ዓመት እንዴት ነው የምኖረው፣ እንዴት ነው የምቀጥለው የሚለው ሂሳብ ነው። ጌታ ያን አልጠየቀው ህዝቡን። ከዛ next ምን እንዳደረገ ታውቃላችሁ? ህዝቡ ምን አድርጉ አስቀምጡት አላቸው። እናንብበው። የጨረስኩ ነው። I think እናንተ ጋር ትንሽ ከፍ ያለ ትምህርት ነው መሰለኝ። እሺ፣ 7 ላይ እንደዚህ ይላል። ፊልጶስም እያንዳንዳችን ትንሽ ትንሽ እንኳን እንዲበቃልን የ200 ዲናር እንጀራ እንኳን አይበቃችሁም ብሎ መለሰላቸው። ከደቀ መዛሙርትም አንዱ የስምዖን ወንድም እንድሪስም አምስት የገብስ እንጀራና ሁለት የዓሣ የያዘ ብላቴና በዚያ አለ። ነገር ግን እንደዚህ ለሚያህል ሰዎች ይሄ ምን ይሆናል? ከዛ 10 ኢየሱስም ሰዎችን እንዲቀመጡ አድርግ አለው። በዚያም ብዙ ሳር ነበረበት። ወንዶችም ቁጥር ቆጠራቸው፣ 5000 የሚያህል ነበሩ። ኢየሱስም እንጀራውን ይዞ ምን አደረገ?
ጸለየ።
እንጀራውን ይዞ ምን አደረገ?
አመሰገነ።
አሁን እዩ፣ ልጁ ጋር ስንት እንጀራ አለ? አምስት።
እንጀራ።
ሰዎች ስንት ነው? 5000። ወንዶች ብቻ፣ ወንዶች ብቻ፣ ሴቶች አልተቆጠሩም፣ ህፃናት አልተቆጠሩም። ከአንዳንድ ሰው ቤት ሶስት ሶስት ሰው ከሄደ 15,000 በሉት። ከአንዳንድ ቤት ላይ ደግሞ አራት አራት ከሄዱ 20,000 ሰው ናቸው። ይሄ ሁሉ ሰው ቁጭ ብሏል። ይሄ ሁሉ እንጀራ ሊበላ ነው። ይሄ ሁሉ አሳ ሊበላ ነው። ከዛ ኢየሱስ አሁንም እንጀራው አልበዛም፣ አሳው ማለት አሁን የእናንተ ትልቅና የኔን ትልቁ ነገር ችግር የሆነብን ነገር እዚህ ጋር ጌታ ይሰጣል፣ ጌታ ቀባኝ፣ ጌታ ቀባኝ ብለን እንወጣለን። ከዛ ቤት ስንደርስ ይቀባል ብለን የሄድነው ጌታ ወይ ይሰጣል ብለን የሄድነው ጌታ ቀጥታ ብሩ አይመጣም። ቀጥታ አከራዩ ነው የሚመጣው። ከእኔ ጋር ሰው አለ? ቀጥታ ብር ጸልያል። አዎ አካውንቴ ላይ message ገብቶ ገበያ ላይ ተቀብቶ እንዳጠብቅ አይመጣም። አንተ የቤት ኪራይ ተለቋል ተለቋል፣ አሜን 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 ብለህ ብለህ ስትሄደው አከራይ ነው በር ላይ ቁጭ የሚለው። ትከፍላለህ ወይ ትወጣለህ ነው የሚለው። So ጌታ ማን አከራዩ ለምን እንዳስነሳ ታውቃላችሁ? ከአከራዩ ጋር አንቺ ሊያነጋግር አልፈለገም፣ እራሱ ሊያወራ ነው።
አሜን።
የሰማኝ ሰው የለም። So ቃል በቃል እንደዚህ ነው የሚሆነው። ከዛ ኢየሱስን ሰዎች እንደዚህ አለው። አሁን ሰውየው ዝርዝሩ ከጨረሰ በኋላ ይሄ ሁሉ እንጀራ ቢመጣም አይበቃንም፣ አሳው አይበቃንም፣ ምንም ምንም አይበቃንም ካለ በኋላ ኢየሱስ ሰዎች እንደዚህ አለ፣ ሰዎች ምን አድርጉ? አስቀምጠው። እንጀራው አልበዛም፣ አሳውም አልበዛም። ሰዎች ቆጥረዋል፣ 5,000 ናቸው። እንጀራው አልበዛም። ይሄ በጣም ፈተና ነው። ሰው ቁጭ ብሏል። ቁጠሩ ተብላ 5,000 ሆነ። ወንድ ብቻ ቢያንስ ወንድ ሰው 3 4 እንጀራ ሊበላ ነው። ቁጭ ብሏል። ሰው ቁጭ ብሎ አድርጎ ሲባል ሰው ቁጭ ብሏል። እንጀራው አልመጣም። እጅ ታጠቡ፣ እንጀራው አልመጣም። አሁን ምን አይነት ጉዳይ ነው? እንጀራ የተጠበቀ ነው። እጅ ታጥቧል። የተቀመጠ ሰው ሊበላ ነው። እንጀራ አልበዛም። እናንተ ሰዎችን አስቀምጡ ሲባል ሰዎች ቁጭ ብሏል። ይሄ እንጀራ የሚባል ነገር በእጃቸው አልገባም። ከዛ በኋላ ተቀመጡ ተብሏል። ሰው ተቀምጧል። ኢየሱስ ይህን ሁሉ እስኪያደርግ ድረስ እኔ ላበዛ ነው ሰውን አስቀምጣል አለው። ሰውን እንጀራ ላበዛ ነው፣ በቃ ምንም አትፍሩ፣ እኔ ቀዳዳውን ሸፍናለሁ፣ አትዋረዱም፣ በቃ ምናምን አላለም። ካንተ የሚጠብቀው አንድ ላይ አምኖ የሚጠብቀኝ ካለ ቁጭ ይበል።
አሜን።
በጸለየበት እኔ አለሁ ብሎ የሚቀመጠኝ ካለ ምን ይበል?
ቁጭ ይበል።
ምን ይበል?
ቁጭ።
አሁን የእናንተና እኔ ትልቅ ምን መሰላችሁ? ትንቢታችን ጋር አይደለም ስህተቱ፣ ጸሎታችን ጋር አይደለም ስህተቱ። ስህተቱ ሰምተህ ሄደህ ምን ታደርጋለህ ነው። ሰምተህ ትንቢቱን ትበዛለህ ያለው ትንቢትን ይዘህ ሄደህ ምን ሰራ ነው? ነገ ገበያውን ከፍቶልሻል ብሎ ትንቢት ከመጣ በኋላ ነገ ለመሄድ እንደገና የምታበድረው ሴትዮዋ ጋር ነው የደወልሽው። ምንም በሌለበት ነው በሩን የከፈትሽው። ትምህርቱ የገባ ሰው ቢኖረኝ ምንም በሌለበት በሩ ነው የምትከፍተው ወይስ አሁንም ደግሞ በዱቤ የሚሄደው ሰውየው ጋር ደውለህ ነው? አሁን በቃ ጌታ እኮ ትናንትና እኔ በቃ ገበያው ሞላለሁ ብሎታል። ከአንቺ next የሚጠበቀው አንድ ነገር ነው። ገበያ ትሄጃለሽ፣ እንደገና የሚያበድረው ሰውየው ጋር ትሄዳለህ። አውሮ ልክ ነው። እንደገና ምን በዱቤ ሰጥተህ ዋናው የምታገኘው ሰውየው ጋር ትሄዳለህ። አሁንም ከዛ ሰውየው ነው የምትቀበለው። ጌታ ይሰጠኛል ብለህ በሩን አትከፍትም። ድንቹ ሳይመጣ፣ ቲማቲሙ ሳይመጣ፣ ሽንኩርቱ ሳይመጣ ጌታ ያመጣል ብለህ መደብን አትከፍትም። ጌታ ያመጣል ብለህ ነገርን አታዘጋጅ። Because አምኖ የመቀመጥ አእምሮ ላይ የለም። ከዛ በኋላ አመቱን እየው ባዶ ነው። ስራን እየው ባዶ ነው። ፋይናንስ እናንተ ህይወት ላይ የሚለቀቀው እናንተ በጌታ ላይ እርግጠኛ ስትሆኑ፣ የኛ ደግሞ እርግጠኛ መሆን የሚመስለው ወሬ ብቻ ነው። አሁን ጌታ ታምናለህ ቢባል ሁሉ ሰው አምናለሁ ብሎ ሁለት እጅ ከፍ ያደርጋል። እስቲ አሁን በዚህ ሰዓት ጌታ ያኖረኛል ብለህ 100,000 ብር አለ ብለህ 100,000 ብር ዕቃ ሂድና ውል ተዋዋል ቢባል አትዋዋል። የ100,000 ብር ዕቃ ጌታ ያመጣልኛል፣ በቃ ይሄ 100,000 ብር ነው። ይሄ ሶፋ ለምሳሌ ሶፋ 100,000 ብር ነው። ነገ እኔ እስጢናለሁ፣ ቀብድ እኔ እሰጣለሁ፣ account ላክልኝ ብለህ አትጠይቅም፣ አታወራም። ቀብድ እሰጣለሁ ብለህ account ስጠኝ አትልም። Because account ን አንተ ሶፋ ተራ የምትሄደው መቼ ነው መሰለህ? ሶፋ ተራ ላይ መሄድ የምትችለው account ላይ ብር ሲኖር ነው። ከዛ በኋላ ጌታ ያ ጌታ አልሰጠም፣ ያ አንተ ነው ያመጣ። ጌታ እንዲሰጥና የታምራትን ህይወት መኖር ከፈለጋችሁ፣ የታምራትን ህይወት መለማመድ ከፈለጋችሁ ቁጭ በል ከተባለ ምንም በሌለበት ቁጭ በል። ከኔ ጋር ነህ? ምንም በሌለበት ማለት ምንም በሌለ ሰው ሳሩ ላይ ምን በሉት ቁጭ በሉ ሲባል ሰው ላይ አሁን እየተጨነቁ ያለው ህዝቡ አይደለም፣ እየተጨነቁ ያለው ደቀ መዛሙርት ነው። ኢየሱስም አልተጨነቀም። ሰው አላገኘሁም ነው ሰዲኮ ገና በደንብ ስሙ። ኢየሱስ እንጀራ ከየት ላመጣ ነው? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ አላለም። ህዝቡም ከየት አምጦ ያበላናል፣ ምን ይውጠናል፣ ምን ይውጠናል፣ ራብ ሊገለኝ ነው አላለም። አሁን መሀል ላይ ደቀ መዛሙርት የተጨነቁ ነው። ምን ሊያደርግ ነው? ምን ሊሰራ ነው? ግራ ሲጋባ እንደዚህ ያደርግ። ጌታ እንጀራን አላመጣም። እንጀራን ያለችዋን ከእነሱ ነው የተቀበለው። የልቤ ነገር ላወራ ነበረ፣ ግን የሚሰማ ሰዎች እንቅልፍ እንቅልፍ ነው። ደግማችሁ ንገሩ፣ አጠገቤ ላሉት ያሱትና ጌታ የሚያበዛው በሉት።
ጌታ የሚያበዛው
አዲሱን አይደለም፣ አሁን እጅ ላይ ያለው ነው በሉት። ድገሙ። ጌታ የሚያበዛው አዲስ ነገር ያመጣል፣ እሱም ስራው ነው።
ጌታ የሚያበዛው አዲስ ነገር ያመጣል።
ያለን ማብዛትም ስራው ነው። የሞተው ያበቃውን፣ የተቀበረውን፣ ተስፋ የሌለውን ያንን ማንሳትም በሉት፣ እሱም ስራ ነው በሉት። ጌታ በዚህም በዛም ሰራ በሉት። የሚከለክለው የለም በሉት። ምን ያደርግ የሚያደርግ የለው። የእናንተ ፋይናንስ ሲለቀቅ አይቻለሁ።
አሜን።
የእናንተ ፋይናንስ ሲለቀቅ አይቻለሁ። የእናንተ ሚሊዮኖች ሲለቀቁ አይቻለሁ። የእናንተ የተከበረ በሮች ሲከፈቱ አይቻለሁ። እጃችሁን አንሱና ተለቀቀ በሉት። ድምጻችሁ ይሰማ።
ድምጻችሁ ይሰማ። እንደገና በሉት። ምን ሆነ? የመጨረሻው ልንገርና ህዝቡን እንጀራ ከየት ያመጣል የሚለው ነገር አልፈራም። ሰው ለሰዎችም ከየት አመጣል አለ። ሰዎች ቁጭ በሉ አለው። ቁጭ አደረገው። ከዛ አንድ ነገር አደርጋለሁ አለ። ያቺ ነው እንጀራ አምስት የተባለች ለህፃን ልጅ የተያዘች ያችንን እንጀራ ለእኛ ምን አድርጎልኝ ስጦኝ አምጡልኝ አለ። ከዛ በኋላ ምን ጌታ ሆይ አታዋርደኝ፣ እቺ ምን ትሆናለች፣ እቺ ምን ታክላለች አላለ። አሁን ተግባብተናል፣ ተግባብተናል። እቺ ምን ታክላለች፣ እቺ ምን ታክላለች። የተቀመጠው 5000 ነው የሚበላ ያለች እንጀራ 5000 አምስት ናት። እባክህ አባ አታዋርደኝ፣ አታዋርደኝ። ያንቺ ጸሎት ይሄ ጌታ ይሄን አላለም። ያችንን ይዞ አመሰገነ። አልገባችሁም? አሁንም የቃሉ መገለጥ በደንብ አልገባችሁም። እኔና አንቺ ቢሆን ነገ አንቺ ቤት ሰርግ አለ፣ ያለሽ አምስት እንጀራ ነው። ሰርግ ሰዓት ደርሷል። ሰው ሁሉ መጥቷል። 5000 እንጀራ ይዘሻል። ህዝብ ፊት ወጥ አቅርብ ብሎ ሳህኑ ተሰጥቷል። ሰው ቁጭ ብሏል። ምን ብለሽ ነው የምትጸልይው? አስቢ እስኪ። አታዋርደኝ፣ አታሳፍረኝ ጌታ ሆይ ቀስ ቀስ ትንሽ ትንሽ እንጀራ ቆርጠሽ ስጪ፣ ትንሽ ትንሽ መጥነሽ ስጪ፣ ቀስ አድርገሽ ቀስ አድርገሽ እሱንም ያው ቤት ውስጥ አትቀመጪ። ጌታ ምን እንዳደረገ ታውቃላችሁ? ያችን ያሰን አሁን ይሄ የሚያስመሰግን ጉዳይ ነው። በጣም አይሆነው ነገር ግን ይዞ ምን አደረገ? አመሰግናለሁ። እሺ ሲያመሰግን አንድ ነገር ሆነ። ለዛ 5000 የሚሆን ሳህን መጣ። ለሰው አልገባም። እናንተ እንጀራውን ብቻ ነው የምታዩት። እናንተ እንጀራ።